ፊት ደግሞ ያው ይቀያየራል።
ያንቺ ፊት?
አዎ፣ እዚህ ፎቶ ላይ እንደምታየው አይደለም። ይሄ እዚህ ጋር ያለሁትም ደግሞ እለያያለሁ አይደል? አይቀያየርም ፊት።
ታሪኩ የኛ ነው። ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነውና።
ለዛሬ ይዤላችሁ የመጣሁት ለየት ባለ መንገድ ነው። ስለ እዮሃ ሚዲያ፣ እዮሃ ሚዲያ ላይ ስለተለቀቀችው እናት ልጆቿን ፈልጋ ማለት ነው። ስለ እሷ ነበር የመጣሁት። ምክንያቱም ትንሽ ነገሩን አነጋጋሪ ስለሆነብኝ፣ እንዲሁም ከመጀመሪያ ጥላቸው ከሄደች በበለጠ አሁን ሁለተኛ እንደጎዳችው ሆኖ ስለተሰማኝ ነው። እና ይሄን ነገር ምን ይመስላችኋል እናንተስ? በጣም ነው ያሳዘነኝ። ይሄን ነገርስ ምን ተምረንበት እንሆናለን? ወይ ደግሞ አንዳንድ እናቶች እስከዚህ ነገር ወይ እናት ለመሆን የተዘጋጀች ሴት ካለች ከዚህ ነገር ምን ልትማር ትችላለች የሚለው ነገር ነው ትንሽ አለፍ ልለው የፈለግኩት ማለት ነው። ይሄን ነገር የዮህ ሚዲያ የመጣውን ፕሮግራም መጀመሪያ ስትመጣ እናትየው ልጆች ነበሩ፣ የዩቱብ ተከታታዮች ልጆች፣ እነሱን ዩቱብም ቲክቶክም የሚጠቀሙ family ነበሩ። አራት ወንድማማቾች ናቸው። ከነዛ ሁለቱም ልጆቼ ነበር ያለችው እና ልጆቹ ደግሞ እሷ ካለቻቸው ታሪክ ምንም ነገር የሚያመሳስል እንደሌለ ነገሯት። እንደዛ ሲሏት እዮሃ ሚዲያ ሀሳቧን ያጋጠማትን ነገረችው እና በዚህ የተነሳ በሁለተኛ ላይ ስትመጣ ደግሞ ልጆቿን ተገኝተው እንዲሁም ተመሳሳይ የሆነ ታሪክ ያላቸው ናቸው እና አጠር ያለ ቪዲዮን ተመልከቱት።
ታሪኩ የኛ ነው። ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነው።
እና እናትየዋን ልክ እንዳገኟት መጀመሪያው ላይ ምንም አይነት የፊት መቀያየር አላየሁባትም። ምክንያቱም በጣም ቲክቶክ ላይ ሲዘዋወር ስላየሁት ቁጭ ብዬ ጊዜ ወስጄ ነው ሁለቱም ቪዲዮ ነው ያየሁት ማለት ነው። እና ምንም ነገር የተለወጠ ነገር የለም። በዚህ ደግሞ በብዛት ስትናገረው የነበረች ብዙ ተመሳሳይ ነገር እያላቸው ፎቶ ከፎቶ በላይ ምንም ነገር ምስክር የለም እያላቸው ይሄም አልተቀበለችውም እናትየው ማለት ነው። ተደጋጋሚ ስትል የነበር ስለ ዲኤንኤ ነው። እና እኔ በጣም ነው የተሰማኝ። እውነት ለመናገር ምን መሰላችሁ፣ አንድ እናት በመጀመሪያ ልጆቿን ጥላ ስትጠፋ ችግር ሊሆን ይችላል፣ በትዳር ያለመስማማት ሊሆን ይችላል፣ በተለያየ ነገር ነው የሚሆነው እና ልጆቻችን ምን ያህል እንደሚጎዱ እናት ካጡ ወይ ደግሞ አባት ሲያጡ በጣም ነው የሚጎዱት። በትምህርት ይሁን በ social life ይሁን በውስጣቸው የሚሰማቸው ብዙ ነገር አለ። ምክንያቱም ያለ እናትና አባት ማደግ በጣም ህመሙ ብዙ ነው እና እነዚህ ደግሞ ይቅር ህጻናቶች ሆኖ አድጎም ለራሱ የማንነት ጥያቄ አእምሮ ላይ አይጠፋም ማለት ነው። እና እነዚህ ልጆች የማንነት ጥያቄ እያላቸው እናታቸው መጣች። መታ ደግሞ ህይወታቸው ውስጥ ገባች። መታ ራሷን አንኳኳቻቸው አንኳኳቻቸው ማለት ነው። እና ከዛ አልፎ ደግሞ I don't know እናትየው ገንዘብ ናት የፈለገችው ወይ ምንድን ነው አላማዋ አላቅም። ዲኤንኤ ዲኤንኤ ምን ያህል ስሜት እንደሚሰማቸው እውነት ለመናገር ከፊታቸው ይታያል። ልጆች በጣም ትህትና ያላቸው ልጆች፣ በስነ ስርዓት ያደጉ ልጆች ናቸው። የኔ ያለ ሀብት ባይኖራቸው ትምህርት ዓለም ላይ ያሉ የነገ ጠዋት ደግሞ የት እንደሚደርሱ ደግሞ ማንም የሚያውቀው ሰው የለም። እና እነዚህ ልጆች አንደኛ ነገር አልነበረችም ከነሱ ጋር ለ17 ዓመት። ሁለተኛ ነገር ደግሞ አሁን መታ ደግሞ ቁስላቸውን ነው ያከከቻቸው እኔ እንደተሰማኝ ማለት ነው። እና እቺን እናት I don't know ምን ነበር አላማዋ፣ ምን ነበር ሀሳቧ ብለን ካሰብን I think እኔ ብዙ ከተናገረቻቸው አንዳንድ ቃሎች የወሰድኩት ልጆቹን የፈለገችው ትልቅ ደረጃ ደርሶ ወይ ደግሞ እሷ በኢኮኖሚ ደከም አጠር ያለ እንደ ስሙ ስላላት የኢኮኖሚ እጥረት ስላላት maybe በኢኮኖሚ የበለጡ ልጆች ኑሯት ጠዋሪ እንዲሆናት ነው የፈለገችው። ያላሳደግከው ልጅ ደግሞ እንደዚህ ጠዋሪ ይሆነኛል ብለህ ተስፋ ማድረግ በጣም ከባድ ነው። ምክንያቱም አንድ ልጅ ሲያድግ ልጅ ለእናት መደበቂያው ናት። I mean ብዙ ነገር አለ የሚናፍቅ። አሁን የሆነ ህፃን ልጅ ስናሳድግ ወይ ደግሞ የሆነ ህፃን ልጅ ሲኖረን አልቅሶ የሚሸሸገው ከእናቱ ቀሚስ ጀርባ ነው። የሆነ ቢከፋው የሚመጣው ለእናቱ ነው የሚነግራት። ልጆች እንኳን ቢመቱት፣ ቢያሯሩጡት፣ bully ቢያደርጉት መጥቶ የሚናገር ወይ ለእናት ወይ ለአባት ነው። መጀመሪያ ግን የሚናገር ልጅ ለእናት ነው። ብዙ ጊዜ ከእናቱ ጋር ነው contact ያለው። ምክንያቱም አባት ብዙ ጊዜ ስራ ላይ ስለሚያሳልፍ ማለት ነው። ደግሞ በተለይ በሀገራችን ይሄን ነገር እያለ በላይ ላይ ደግሞ ምን አለ መሰላችሁ፣ የሆነ ልጅ ወልደን ኢኮኖሚ ይሁን ለተለያየ ነገር ጥለናቸው ስንሄድ አንድ ነገር ማወቅ አለብን። ልጆቹ ራሱ የቻለ ተጽዕኖ የሚፈጥርባቸው ነገር አለ። ምክንያቱም እኛ አጠገባቸው ስለሌለን በትምህርት እንኳን ሰክሰስ ቢሆኑ፣ በአስተዳደጋቸው ጥሩ ቢሆን፣ አያት የምታሳድገው ልጅ መቼም ወልቀቅ ያለ ልጅ ነው እና በሁሉ ነገር እንኳን ሙሉ ሰክሰስ ቢሆን ግን የእናት ጠረን የሚባል ወይ ደግሞ የእናት ምንድን ነው የሚሉት አይደል ነው ጠረን ነዋ፣ ወይ ደግሞ እንደዚህ የእናት ፈገግታ ብዙ ነገር አለ ለልጅ አይምሮ ላይ የሚቆይ ወይ ደግሞ ለልጅ እናቴ ብሎ የሚናገርበት ነገር አእምሮ ላይ የሚቆይ አለ። ይሄን ደግሞ ብዙ ሰው ምን ይመስለዋል መሰላችሁ? ገንዘብ መላክ፣ ብዙ ብዙ ነገሮች መግዛት እንደዛ መስሎ የሚታየው ብዙ ቤተሰብ አለ እና ይሄ አግባብ አይደለም። ምክንያቱም አንድ ልጅ የሚያስታውሰው እናቱ የገዛችለት ጫማ፣ እናቱ የገዛችለት ልብስ አይደለም። ሁላችን ስናድግ እኔ የ4-5 ዓመት ሁኜ የለበስኩት ልብስ እኔ አላስታውሰውም፣ ምን አይነት ከለሩ፣ ምን አይነት ልብስ፣ ምን አይነት ጫማ እንደነበረ። እኔ የማስታውሰው ግን የቤታችን የነበረን ፍቅር፣ የነበረን ተሰብስበህ አብረህ መብላት፣ መጠጣት፣ መሯሯጥ፣ ዋላ መጥፎ ነገር እናቴ ስትመታኝ ለራሱ እንዲህ ስትቁርጥ ጨዋ እንዲዋ እንዲዋ ብዬ የማስታውሰው ወይ ደግሞ ጓደኞቼ ጋር ሁኜ የማወራበት ብዙ ነገር አለ። እና ይህ ቦታው ላይ እያለ እኔ ለሁሉ እህቶቼ፣ እናቶች፣ እንዲሁም ህጻናቶች፣ አሁን የምትመጡ ያላችሁት ቤተሰብ ለመሆን ፕላን ያደረጋችሁ ሴቶች በመጀመሪያ መውለድ ስታስቡ አንድ ልጅ ተወልዶ በውሃ የሚያድግ ወይ ደግሞ አፈር በልቶ የሚያድግ አይደለም። አንድ ልጅ ሲወለድ የእኛ እንክብካቤ፣ የእኛ ፍቅር፣ በቂ የሆነ ኢኮኖሚ፣ በባል ብቻ ሳይሆን እኛስ ምን ያህል ዝግጁ ነን ብለን ማሰብ አለብን። አንድ ልጅ ወልደን ነገሮች ሳይመቻችልን ሲቀር ወይ ችግር ስንሆን ወይ ፈተና ላይ ስንሆን ጥለን ልጅ መውጣት ምን ያህል ለአእምሮ ለልጅ እንደሚጎዳ በብዙ ነገሮች ላይ እያየነው ነው። እና በተቻለ አቅም ልጆቹ ተጥሎ ባይወጣ፣ ዋላ ጉሊት ሰርቶ ሰው ሊያሳድግ ይችላል። ሰው ቤት ልብስ አጥቦ ሊያሳድግ ይችላል። በኢኮኖሚ ትንሽ ሌላ እንኳን ቢቀር ትንሽ አደግ ብሎ ልብ ሲያረግ ከ10 እድሜ በላይ ሲሆን ጥለው ብትሄድ ምንም ችግር የለውም። ከ10 ዓመት በታች ሆኖ ግን ልጆች እናታቸው በጣም ኢምፖርታንት ናት። እናት አጠገብ መሆን አለባት። ሌላ ቢቀር መናገር ስለማይችል፣ ተናግሮ ሀሳቡን ስሜቱን መግለጽ ስለማይችል እናት ብቻ ነው ልትረዳው የምትችለው፣ ወይ ደግሞ አለፍ ብሎ ደግሞ አባትም ሊረዳው ይችላል። እና በተቻለ አቅም ቤት ልጆቻችን አጠገባቸው ብንሆን እመክራለሁኝ። እና እንደዛ ቢሆን እኔ በጣም ደስተኛ ነኝ። አይነው አውቃለሁ የኑሮ ጉዳይ በጣም ከበድ ይላል። ልጆች በተለይ ተወልደው ከ10 ዓመት በታች ተጥሎ ባይኬድ በጣም ከባድ ነው። ለዚህ ነው ደግሞ ልጆች ላይ ምን ያህል ትራውማ እንደሚያጋጥማቸው፣ ምን ያህል ፈሪ እንደሚሆኑ፣ ምን ያህል ለሚመጣው ጀኔሬሽን ለነሱ የሚወልዱት ልጆቻቸው ትዳራቸው ላይ ጫና እንደሚያደርግላቸው፣ እንዲሁም አባትና እናት የሌለው ልጅ በጣም በትምህርት ይሁን በአካባቢ ይሁን በሁሉም ነገር እኩል አይደለም። የሆነ ነገር ይጎለዋል። ይሄ የታወቀ ነገር ነው። ምክንያቱም እናቴ እንዲህ አረገችልኝ፣ እናቴ እንዲህ አረገችልኝ ተደጋጋሚ ከተለያዩ ልጆች ሲሰማ ወይ ከጓደኞቹ ጋር ሲሰማ ምን ያህል ስሜት እንደሚሰማው መቼም እኛ አድገናል፣ ልጆች ነበርና አድገናል እና ይሄ ስሜት እኛም ይገባናል ብዬ አስባለሁኝ። ልክ እንደኛ እንዳደግ ነው። ዋላ በድህነት ሀብታም ሆኖ የተወለደ እኮ የለም። ዋላ በችግር በድህነት በፈተና ስናድግ ይህን ነገር ግምት ውስጥ ማስገባት አለብን ማለት ፈልጋለሁኝ። እንዲሁም በመጨረሻ ልለው የፈለግኩት ግን እነዚህ ልጆች እግዚአብሔር ቢረዳቸው ትልቅ ደረጃ ቢደርሱ ነበር። እናታቸው እግራቸው ላይ ወድቃ ትለምናቸው ነበር። በተለይ አሁን ያየኋት እናት፣ መቼም ሁሉም እናቶች እንዲህ አይነት አይደሉም። ብዙ እናቶች አሉ ለልጆቻቸው ጎዳና ላይ ወድቆ የቆያቸው ልጆቻቸውን አቅፎ የሚያሳድጉ አሉ። ጸበል ወስዶ ምናምን የሚያድኑ አሉ። ግን እቺ እህታችን ግን የመጣችው I don't know ምን እንደሆነ ችግሯ፣ ምን እንደሆነ ያሰበችው ሊገባኝ አልቻለም። በተደጋጋሚ DNA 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 ስትል ነበር። በተለይ አንደኛው ትንሹ ልጅ ቀና ብሎም አልተናገረም። በጣም ራሱን አቀርቅሮ ነበር ሲያወራ የነበረው።
እና ለእነዚህ ልጆች እግዚአብሔር ብርታቱን ይስጣቸው ነው የምለው። በስነ ስርዓት ትምህርታቸውን ጨርሰው ትልቅ ደረጃ ላይ ደርሰው ደግሞ እነሱ ሳይሆኑ ፈላጊ የሚሆኑ እሷ ናት ፈላጊ ተመልሳ የምትሆነው። እናንተም ባላችሁ አስተሳሰብ comment እንድታደርጉልኝ ተስፋ አደርጋለሁኝ። ምክንያቱም እንደኔ ልጆቹ ዲኤንኤ ባያረጉ ባይ ነኝ እኔ። ምክንያቱም አሁን አይደለም እኔ ማለት አሁን ሳይሆን በቃ ትምህርታችን ስንጨርስ ዲኤንኤ እናደርጋለን። አሁን አንፈልግሽም፣ አንፈልግም፣ ወይ ደግሞ አንዴ ቆይ መጥፎ ነገር ሳይናገሩ ምንም መጥፎ ነገር ሳይወጣቸው እሺ በቃ አንዴ ብሎ አሁን ባይደረግ ባይ ነኝ። ምክንያቱም ከአሁን በኋላ የሚመጣ ለእሷ እሷ ምን ትላቸው ይሆናል? ልጆች ናቸው እውነት ከተባለች ምን react አሳይ ትሆናለች? ምክንያቱም ብዙ ኢቢኤስ አይቻለሁ፣ እናትና ልጅ ወንድሞች ምናምን የተለያዩ ሲገናኙ ምን ያህል እንባ ጩኸት ምናምን እንዳለ። እቺ ሴት ደግሞ ህፃናቶቹን እንኳን ብተዋቸው ግን ሌላ ቢቀር አንድ ልጅ ልጅ ከሆነ ከ5 ወይ በ4 በ3 እድሜው የተውከው ልጅ why not ታስታውሰዋለህ። ኋላ ከ20 30 ዓመት በኋላ ደሙን አለ፣ የልጁ ደም አለ። እና እውነት ለመናገር በጣም ነው ያሳፈረኝ። ልጆቿ እንኳን ባይሆኑ ትንሽ ፊቷ ላይ ደስታ፣ ቀለል ያለ ነገር ስሜት ልታሳያቸው ይገባ ነበር። ብዙ መረጋገጫዎች እያሳዩት በጣም ስትከራከራቸው ነበር። እንደ እኔ እንደ ትራስ በጣም መጥፎ ነው የተሰማኝ። እውነት ለመናገር እናትም ስለሆንኩኝ ነው መሰለኝ በጣም ነው ያዘንኩት። እና ሁላችሁም እህቶቼ፣ ታናናሾቼ ይሄን ቪዲዮ የምትሰሙት የምትከታተሉት ያላችሁ በ future ህይወታችሁ በጣም ከባድ እንኳን ፈተና ቢያጋጥማችሁ ልጆቻችሁን ጥላችሁ አረብ ሀገር ይሁን የተለያየ ሀገር ያላችሁ እባካችሁ ትንሽ ሰራ ሰራ አርግታችሁ ወደ ሀገራችሁ ተመልሳችሁ ብትኖሩ ይሻላል ባይ ነኝ ከልጆቻችሁ አጠገብ። ምክንያቱም ያለ እናንተ ማንም የሏቸውም ልጆቻችሁ። እና ይሄ ነው ያመጣኝ ዛሬ። በጣም ልቤን በጣም ነው ያዘንኩት። በተለያየ በቲክቶክ ብዙ ሰዎች ሲሰሩ ሰምቼ አይቼ ነው የመጣሁት። እና ለልጆቹ ብርታቱን እንዲሰጣቸው፣ ጠንካራ ልጆች ናቸው፣ ደግሞ በጣም ጨዋ ልጆች ናቸው። አነጋገራቸው ሁሉ ስነ ስርዓታቸው በጣም ጎበዞች ልጆች ናቸው። I think እንደሚመስለኝ አንደኛው first year፣ ሁለተኛው ደግሞ 3 years I don't know ሶስተኛ ዓመት የዩኒቨርሲቲ ተማሪዎች ሳይሆኑ አይቀሩም። እና ልጆቹን አበረታቷቸው። የራሳቸው ቲክቶክ እንዲሁም ዩቱብ ቻነል ከፍተዋል። እያሄዳችሁ subscribe አድርጎላቸው። አመሰግናለሁኝ ስለምትከታተሉኝ፣ እንዲሁም like share አድርጉ፣ አበረታቱኝ። በጣም እወዳቸዋለሁ። አመሰግናለሁ።